ጤና ይስጥልኝ፣ 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦች ነው። ኢትዮጵያ የነጻ ገበያን ኢኮኖሚ ፖሊሲን ለአዳዲስ ኢንዱስትሪዎች ከለላ በመስጠት እየተገበረች መሆኗን የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ገለጹ። አብራችሁን ቆዩ። ኢትዮጵያ የነጻ ገበያ ኢኮኖሚ ፖሊሲ ለአዳዲስ ኢንዱስትሪዎች ከለላ በመስጠት እየተገበረች መሆኗን የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ ገለጹ። በአፍሪካ የስራ አስፈጻሚዎች ፎረም በተዘጋጀ የፓናል ውይይት ላይ ሀገሪቱ የተመረጠ ጣልቃ ገብነት ተግባራዊ ማድረጓ ፈተና ቢኖረውም በጀመርነው እድገት እንድንቀጥል አድርጎናል ብለዋል። የዓለም ንግድ ድርጅት ዋና ዳይሬክተር ዶክተር ሮቤርቶ አዝቪዶ በበኩላቸው ነጻ ገበያን መተግበር ከሀገራት ተነጻጻሪ ጥቅም ጋር ተያይዞ ሊታይ የሚገባ ጉዳይ መሆን እንዳለበት ገልጸዋል። የዘገበው ሞገስ መኮንን ነው።
በአፍሪካ ሁለንተናዊ እድገት ውስጥ የግሉ ዘርፍ ተሳትፎ ከፍተኛ እንደሆነ መረጃዎች ያሳያሉ። የመንግስትንና የግሉን ዘርፍ ተሳትፎ በማሳደግም በአፍሪካ ሁለንተናዊ ለውጥ ማምጣት እንደሚቻል ይታመናል። በስዊዘርላንድ ጄኔቭ የተጀመረው የአፍሪካ የስራ አስፈጻሚዎች ፎረም በአፍሪካ ሁለንተናዊ ችግሮችን ለመፍታት በሚያስችሉ ኢኮኖሚያዊ ጉዳዮች ላይ ትኩረት በማድረግ ምክክር ጀምሯል። በአፍሪካ የስራ አስፈጻሚዎች ፎረም ላይ የአፍሪካን ኢኮኖሚ ለማሳደግ ሀገራት ምን አይነት የኢኮኖሚ አቅጣጫ መከተል እንዳለባቸው የሚፈትሽ ውይይት ተካሂዷል። በውይይቱ ላይ የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁን ጨምሮ አምስት ፓናሊስቶች ተሳትፈዋል። ፓናሊስቶቹ ነጻ ገበያን ማስፈን፣ ኢኮኖሚውን ሀገራዊ ገጽታ ማላበስና ከለላ መስጠት የሚሉትን አማራጮች በማጉላት የመከራከሪያ ሀሳባቸውን አቅርበዋል። የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ የኢትዮጵያን ኢኮኖሚ ፖሊሲ ነጻ ገበያን የሚያራምድና የተመረጠ ጣልቃ ገብነትን የሚፈቅድ መሆኑን ማሳያዎችን በማንሳት አብራርተዋል።
Our economic model is basically a free market economy.
የኢኮኖሚ ሞዴላችን በመሰረታዊነት የነጻ ገበያ ስርዓት ነው። ይሁን እንጂ የተመረጠ ጣልቃ ገብነትም አለው። ዓለማችን ላይ ያለውን ብንመለከት ተመሳሳይ መዋቅር የለውም። እኛ አብዛኛው ሕዝብ በግብርና የሚተዳደር አህጉር ላይ ነው ያለነው። 85% የሚሆነው ሕዝባችንም በገጠር የሚኖርና በግብርና የሚተዳደር ነው። በእርግጥ ነጻ ገበያ ስርዓት የሚያስፈልገንና የምንተዳደርበት ቢሆንም ለመሰረተ ልማቶቻችን ደግሞ ከለላ ማድረግ ይኖርብናል።
ሚኒስትሩ እንዳሉት ነጻ ገበያ በጨቅላ ደረጃ ላይ ያለውን ኢንዱስትሪያችንን እንዳያጠፋ ፖሊሲው ጣልቃ በመግባት ከለላ ያደርግልናል ብለዋል። ባለፉት 10 ዓመታት ሀገሪቱ ባለ ሁለት አሃዝ እድገት ያስመዘገበችውም ይህን መሰረት አድርጎ በተዘጋጀ ፖሊሲ መሆኑን ጠቅሰዋል።
Our economy is a new economy.
ኢኮኖሚያችን አዲስና ገና በማደግ ላይ ያለ ኢኮኖሚ ነው። ከ10 ዓመት በላይ ባለ ሁለት አሃዝ ኢኮኖሚያዊ እድገት አስመዝግበናል። አሁንም ከፍተኛ ህዝብ እድገት አለን። ከ100 ሚሊዮን በላይ ሆነናል። ኢኮኖሚያዊ እድገታችንም እንደቀጠለ ነው። ወጣቶችን በማሳተፍ የጀመርነውን ስራ አስፍተን መቀጠል ይኖርብናል።
የዓለም ንግድ ድርጅት ዋና ዳይሬክተር ዶክተር ሮቤርቶ አዝቬዶ በበኩላቸው ሀገራት ጥቅማቸውን ታሳቢ ያደረገ ኢኮኖሚ ፖሊሲ ሊከተሉ እንደሚገባ ነው ያሳሰቡት።
And I agree entirely with the Minister of Foreign Affairs of Ethiopia.
እኔ የኢትዮጵያ የውጭ ጉዳይ ሚኒስትር ባነሱት ሀሳብ እስማማለሁ። ለሁሉም ሀገራት ሊሰራ የሚችል አንድ ምርጫ ብቻ ነው ያለው ብዬ አላስብም። ከለላ ማድረግ ብቻ ውጤት አያመጣም። ድንበር መዝጋቱ ብቻም እድገት አያመጣም። ሁሉንም ለነፃ ንግድ ብቻ መተውም ለውጥ እንደማያመጣ አምናለሁ።
ኢትዮጵያ የተከተለችው ፖሊሲ በጨቅላ ዕድሜ ላይ የሚገኙ ኢንዱስትሪዎቿን የሚጠብቅና ነጻ ገበያንም ለማራመድ የሚያስችል መሆኑን ዋና ዳይሬክተሩ ተናግረዋል። የውይይቱ ተሳታፊዎችም የኢትዮጵያ የኢኮኖሚ ፖሊሲን በመደገፍ አስተያየቶችን አንስተዋል። የአፍሪካ የስራ አስፈጻሚዎች ጉባኤ ሲካሄድ የአሁኑ ለአምስተኛ ጊዜ ነው። በጉባኤው ላይ ከ40 በላይ የአፍሪካ ሀገራት ውስጥ የሚንቀሳቀሱ የተለያዩ የፋይናንስና የኢኮኖሚ ተቋማት ስራ አስፈጻሚዎችና የፖለቲካ ውሳኔ ሰጪዎች ተገኝተዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ሞገስ መኮንን፣ ስዊዘርላንድ ጄኔቭ።
የእርሻና ተፈጥሮ ሀብት ሚኒስቴር አዲስ የግብርና ኤክስቴንሽን ስትራቴጂ ይፋ አደረገ። ኤክስቴንሽን ስትራቴጂው በአገሪቱ የተያዘውን ዘመናዊ ግብርና የመፍጠር ዓላማ ለማሳካትና ምርትና ምርታማነትን ለማሳደግ ይረዳል ተብሏል። ሪፖርተራችን ሙሉጌታ ተስፋ አዘጋጅቶታል። ይመራደም ያቀርበዋል።
ኢትዮጵያ በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን መጨረሻ ከ500 ሚሊዮን ኩንታል በላይ የግብርና ምርት ለማግኘት አቅዳ እየሰራች ትገኛለች። ኢንዱስትሪ ወደሚመራው ክፍለ ኢኮኖሚ ለመሸጋገር በምታደርገው ጉዞም የኢንዱስትሪውን ግብዓት በራስ አቅም ለመሸፈን ታስቧል። አሁን ባለው ሁኔታ ግን እየተበራከቱ የመጡትን ኢንዱስትሪዎች በሀገር ውስጥ ጥሬ ዕቃ ለመሸፈን አዳጋች እየሆነ ነው። በዚህ መሰረትም ምርታማነትን ለመጨመር አዲስ የግብርና ኤክስቴንሽን ስትራቴጂ መንደፍ አስፈልጓል።
የግብርና ኤክስቴንሽን ስትራቴጂ ካስፈለገበት ዋና ዋና ምክንያቶች አንደኛ፣ የአርሶ የአርብቶ አደር ማሰልጠኛ ማዕከላት ምርምሩንና ተጠቃሚውን ህብረተሰብ በማገናኘት በኩል ተገቢውን የግብርና ኤክስቴንሽን አገልግሎት በመስጠት ረገድ ውስንነት ያለባቸው መሆኑ፣ ሁለተኛ፣ አዳዲስ ተሞክሮች፣ አሰራሮችና እውቀቶች በትክክለኛ የግንኙነት አግባብ ወደ አርሶ አርብቶና ከፊል አርብቶ አደሩ በሚፈለገው ደረጃ እየደረሱ አለመሆኑ።
ይህ የኤክስቴንሽን ስትራቴጂ ሴቶችና ወጣቶችን ተጠቃሚ የሚያደርግ፣ ሁሉንም ማህበረሰብ የሚያሳትፍና የሀገሪቱን የተለያየ የስነ ምህዳር ሁኔታ ግምት ውስጥ አስገብቷል። ምርትና ምርታማነትን ለማሳደግ እንደሚረዳም የእርሻና ተፈጥሮ ሀብት ሚኒስትሩ ዶክተር ኢያሱ አብርሃ ተናግረዋል።
በትላልቅ እነዚህ ሰብሎች ምግብ ዋስትና የምናረጋግጥባቸው የምንላቸው ሰብሎች ምርታማነት ማሳደግ መቻል አለብን። ሁለተኛ ደግሞ income generate ሊያደርግ የሚችሉ low input ኦች የነበሩ ወደ high value input ኦች መቀየር መቻል አለባቸው።
በዚህ አዲስ ስትራቴጂ ከዚህ ቀደም የነበሩ ውስን የገበያ ተኮር አመራረት፣ ደካማ ቅንጅታዊ አሰራር፣ ውስን የባለሙያዎች እውቀትና ክህሎትን ለማሻሻል ይረዳል። በተለይም የአርሶ አደር ማሰልጠኛ ማዕከላትን ለማጠናከር ልዩ ትኩረት ሰጥቷል።
በአሁኑ ጊዜ ወደ 12,000 ከ12,000 በላይ የሚሆነው የአርሶ አርብቶ አደር ማሰልጠኛ ማዕከላት ቢኖሩንም በአፈጻጸም ደረጃ ሁሉም እኩል ደረጃ ላይ ናቸው ማለት አይቻልም። በተለያየ ደረጃ ላይ ነው የሚገኙት። እነዚህን ካላጠናከርንና ሙሉ የሆነ የግብርና ኤክስቴንሽን አገልግሎት አርሶ አርብቶ አደሩ የሚሰጡበት ደረጃ ላይ ካላደረስን በስተቀር የምናስበው የልማት ፕሮግራም ስኬታማ አጠያያቂ ደረጃ ነው የሚሆነው እና እሱን እንደ አንዱ ቁልፍ ስራ ነው ያየነው።
ስትራቴጂው በግብርናው መስክ የሚጠበቀውን ግንዛቤ ለማሳደግ፣ የአካባቢ ጥበቃን ለማረጋገጥ፣ ግብርናውን ለማዘመንና ምርታማነትን ለማሳደግ ፋይዳው የጎላ እንደሆነም ተገልጿል።
በድሬዳዋ አስተዳደር ከየካቲት 20 እስከ 30 በተካሄደው የቦንድ ሽያጭ ሳምንት 2 ሚሊዮን 70 ሺህ ብር ተሰበሰበ። ታላቁን የኢትዮጵያ ህዳሴ ግድብ ግንባታ ስድስተኛ ዓመት አስመልክቶ በአስተዳደሩ የተለያዩ ስፖርታዊ ውድድሮች፣ የቦንድ ሽያጭ ሳምንት እንዲሁም ሀገር አቀፍ የስነ ጽሁፍ ምሽት ተካሂዷል። በዝግጅቱ ላይ የግድቡ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ጽሕፈት ቤት ምክትል ዳይሬክተር ወይዘሮ ፍቅርተ ታምር ስነ ጽሁፍ ከኪነ ጥበባዊ ጠቀሜታው ባለፈ የግድቡን ሀገራዊ፣ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ፋይዳ ለህብረተሰቡ ማስገንዘብ የቻለ መሆኑን ገልጸዋል። የድሬዳዋ አስተዳደር ከንቲባ አቶ ኢብራሂም ኡስማን በኩላቸው ለግድቡ ግንባታ እየተደረገ ያለው ድጋፍ ተጠናክሮ እንዲቀጥል ጠይቋል። በተመሳሳይ በወላይታ ዞን ለህዳሴው ግድብ ግንባታ ከ200 ሚሊዮን ብር በላይ ገቢ ለማሰብሰብ ታቅዶ እየተሰራ መሆኑን የዞኑ የህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት አስታውቋል። የህዳሴ ዋንጫ አቀባበል ቅድመ ዝግጅት አካል የሆነ ሲምፖዚየም በሶዶ፣ በቦዲቲና ባረካ ከተማዎች ተካሂዷል። ዘገባዎቹን ያደረሰን የድሬዳዋ ኮሚኒኬሽን የወላይታ መንግስት ኮሚኒኬሽን ቢሮዎች ናቸው። በኦሮሚያ ክልል ጅማ ዞን በመስኖ ከለማው ሰብል ከ14 ሚሊዮን ኩንታል በላይ ምርት ይጠበቃል። በመጀመሪያ ዙር በዘር ከተሸፈነው 122,700 ሄክታር ውስጥ እስካሁን ከተሰበሰበው 30% የመስኖ ሰብል 4.5 ሚሊዮን ኩንታል ተሰብስቧል። ይሁንና አርሶ አደሮቹ የገበያ ሁኔታ ከወዲሁ አሳስቦናል ብለዋል። ዮናስ ካሳ ተጨማሪ አለው።
በኦሮሚያ ክልል ጅማ ዞን ዘንድሮ እየተከናወነ ባለው የመጀመሪያ ዙር የመስኖ እርሻ በኩታ ገጠም ማሳ የጓሮ አትክልትና የአገዳ ሰብል እያለሙ የሚገኙ አርሶ አደሮች በዓመት ሁለትና ሶስት ጊዜ ማምረት በመቻላቸው ተጠቃሚነታቸው እያደገ መሆኑን ነው የሚናገሩት።
ሁለት ጊዜ ነው የምንጠቀመው። አሁን አንደኛ ዙር እቺ ማሳ ላይ ድንች ወደ ገበያ አቅርበን ሁለተኛ ዙር በቆሎ ዘራ ነው ማለት ነው። አሁንም እየደረሰ ነው። ሰሞኑ በቃ ግፋ ብል ይሄ 14 ቀን ብቻ ነው የሚቆዩ። ከ14 ቀን በኋላ ይነሳና በበቆሎ ይሸፈናል ማለት ነው። ሁለተኛ ዙር።
አርሶ አደሮቹ በኩታ ገጠም ማሳ ላይ ተመሳሳይ ምርት መዝራታቸው የግብርና ቴክኖሎጂዎችን በፍጥነት ለማዳረስ እያገዘ መሆኑን የጅማ ዞን መስኖ ልማት ባለስልጣን ዋና ስራ አስኪያጅ አቶ ነገሱ ደበሬ ተናግረዋል። በዚህም በመጀመሪያው ዙር የመስኖ እርሻ 127,700 ሄክታር በዘር ተሸፍኖ እስካሁን ከተሰበሰበው 30% የመስኖ ሰብል 4.5 ኩንታል የጓሮ አትክልት ተሰብስቧል።
የኤክስቴንሽን አገልግሎት ለመስጠት ጠቀሜታው even የሰብል ጥበቃ ስራ ለማስኬድ አመቺ ስለሆነ በክላስተር ለመሄድ ነው የተሄደበት።
ባህላዊና ዘመናዊ የመስኖ እርሻን በማሳቸው እየተገበሩ ያሉ አንዳንድ የዞኑ አርሶ አደሮች ግን የገበያው ዋጋ ከድካማቸው ጋር እንደማይስተካከል ነው የገለጹት።
በብዛት መጥቶ የሚገዛን ነጋዴ የለም። የምንሸጥላቸውም ሴቶች ናቸው። ሴቶቹም እዛው ከኛ ገዝቶ ገበያ ውስጥ በችርቻሮ ዋጋ የሚሸጡት ነው እንጂ በብዛት መጥቶ የሚቀበልን ነጋዴ እስካሁን በብዛት አልገባም።
ነጋዴውንና ገበሬውን እንዲገናኙ አድርገን በዛ መሰረት even እነዚህ ማህበራት ያልናቸው የተደራጁ ልጆች ቀጥታ ከ potential ነጋዴዎች ጋር እንዲገናኙ አድርገን ብዙ ስራዎች ተሰርቷል ማለት ነው እና እስከ አሁን ሰዓት የገበያ ችግር አላጋጠመንም።
በፊት በገበያ ችግር አለብን። አሁን ደግሞ ከ100 በላይ አባወራ አለ። በማህበር ነው የተደራጀ ነው እና ገበያ እዚህ ስለሆነ ከድሮ ተሻሽሏል ማለት ነው።
በጅማ ዞን 20 ወረዳዎች የሚገኙ 300,900 አርሶ አደሮች በከርሰ ምድርና የገጸ ምድር የውሃ አማራጭን በመጠቀም በበቆሎ፣ የጓሮ አትክልትና ቋሚ ሰብሎች ልማት ላይ እየተሳተፉ ነው።
በሐረሪ ክልል በተከሰተው ድርቅ ምርት ለቀነሰባቸው ከ14,500 በላይ ሰዎች አስቸኳይ እርዳታ እየተደረገ ነው። ከአስቸኳይ ድጋፉ ጎን ለጎንም ድርቁን በዘላቂነት ለመቋቋም የሚያስችሉ የመስኖ ስራዎች እየተሰሩ መሆኑን የእርሻና ተፈጥሮ ሀብት ቢሮ ገልጸዋል። ዳዊት ጣሰው ተጨማሪ አለው።
ወይዘሮ ቀመሮ ዮሴፍ በ2008 እና 9 በተለያዩ የአገሪቱ ክፍሎች በተከሰተው ድርቅ ሳቢያ ምርታቸው ቀንሷል። ለራሳቸውም ሆነ ለልጆቻቸው የሚሆን እህልም አጥሯቸዋል። ያገኘናቸውም በክልሉ የምርት ቅነሳ ባጋጠማቸውና አስቸኳይ እርዳታ ለሚያስፈልጋቸው ድጋፍ በሚደረግበት ሶፊ ወረዳ ቂሌ ቀበሌ ነው።
ከዚህ እርዳታ በጣም ተጠቃሚ ነን። ዘንድሮ አመቱ ድርቅ ስለሆነብን ምርታችን በጣም ቀንሷል። እንደምታየውም በሚደረገው ድጋፍ ይህንን አስቸጋሪ ጊዜ እየተቋቋምን ነው።
እንደ ወይዘሮ ቀመሮ ሁሉ በሐረሪ ክልል ከ14,500 በላይ ለሚሆኑ የህብረተሰብ ክፍሎች አስቸኳይ የምግብ እርዳታ አቅርቦት እየተካሄደ ይገኛል።
እርዳታውን ለመቀበል ነው የመጣሁት። በቂ ምርት በማጣታችን ለመንግስት አቤት ብለን ነበር። አሁን ለእኔም ሆነ ለልጆቼ እህልና ዘይት ወስጃለሁ።
የምግብ ዋስትናና አደጋ መከላከል ጽሕፈት ቤት ድጋፉ ዓለም አቀፍ መስፈርትን ጠብቆ እንደሚካሄድ ገልጿል።
ለአንድ ሰው በዓለም አቀፍ ስታንዳርድ መሰረት የሚደርሰውን ስታንዳርድ ነው እየሰጠን ያለ ነው። 15 ኪሎ ግራም ስንዴ፣ 1.5 ኪሎ ግራም አተርና 0.5 ሊትር ዘይት እያከፋፈልን ያለ ነው ማለት ነው።
በድርቁ ምክንያት ምርት ለቀነሰባቸው የሚደረገው ድጋፍ እንዳለ ሆኖ ድርቁን በዘላቂነት ለመቋቋም የሚያስችሉ ስራዎችን መስራት ግድ ይላል። አሁን የምገኝበት የሶፊ ወረዳ ቂሌ ቀበሌም ድርቁ በከፍተኛ ሁኔታ ካጠቃቸው አካባቢዎች አንዱ ነበር። አሁን አርሶ አደሮቹ ምርጥ ዘርና ማዳበሪያ ተሰራጭቶላቸው በመስኖ እያለሙ ይገኛሉ። ባለፈው ዓመት ያጡትን ምርት ለማካካስ እነዚህ ወጣቶችም አማራጭ ውሃን ተጠቅመው በመስኖ ከሚያለሙት አንዱ ናቸው።
ውሃ አጠገባችን እያለ ምንም አልሰራንበትም ነበር። ይህ ከድርቁ ጋር ተጨምሮ ምርታችን እየቀነሰ እንዲመጣ አስችሎታል። ያን ለማካካስም በመስኖ ስራ ላይ 1 ለ5 ተደራጅተን አሁን አትክልት እያለማን እንገኛለን።
አማራጭ ውሃ የሚጠቀሙ አርሶ አደሮች ሽፋን 64% በደረሰበት በክልሉ መስኖ ላይ ትኩረት ተደርጓል። የክልሉ እርሻና ተፈጥሮ ሀብት ቢሮ ከሚደረጉት አስቸኳይ ድጋፎች በተጨማሪ በዘላቂነት ድርቁን ለመከላከል ለአርሶ አደሮቹ ድጋፍ እየተደረገና አጋዥ የልማት ስራዎች እየተሰሩ መሆኑን ይገልጻል።
በዋናነት በመስኖ አትክልት አርሶ አደሩ እንዲያመርት፣ ፍራፍሬ እንዲያመርት እንዲሁም cash crop በክልላችን የሚመረት cash crop አለ። እሱንም በከፍተኛ መጠን እንዲያመርት ጥረቶች እየተደረጉ ነው ያሉት።
በሐረሪ ክልል በ6000 ሄክታር ማሳ ላይ የተለያዩ የመስኖ ስራዎች እየተከናወኑ ነው። ለኢቢሲ ዘገባ ዳዊት ጣሰው ሐረር።
የአጋሮ ከተማ አስተዳደር የመኖሪያ ቤት መስሪያ ቦታ እንዲሰጣቸው በማህበር ተደራጅተው የጠየቁ የመንግስት ሰራተኞች ጥያቄያቸው ምላሽ ማግኘቱን ገለጹ። የመስሪያ ቦታ ከተሰጣቸው የመንግስት ሰራተኞች መካከልም አብዛኞቹ መምህራን ናቸው። ከጅማ ዞን መንግስት ኮሚኒኬሽን ለተላከልን ዘገባ አማረ ተመስገን።
በጥልቅ ተሃድሶ ወቅት የመንግስት ሰራተኞች በተደጋጋሚ ከሚያነሱት ቅሬታ መካከል የመኖሪያ ቤት ለመስራት በማህበር ተደራጅተው ቢጠባበቁም ምላሽ ሳይሰጥ መቆየቱ በቀዳሚነት ይጠቀሳል። በጅማ ዞን አስተዳደር በአጋሮ ከተማ በማህበር የተደራጁ የመንግስት ሰራተኞች የመኖሪያ ቤት መስሪያ ቦታ ጥያቄ ምላሽ አግኝቷል። በርካቶቹ ደግሞ መምህራን ናቸው።
የቤት መስሪያ መሬት ቦታ ብዙም ጊዜ ስንጠይቅ የነበረ ጥያቄ ነበር። ከአንድ 2 ዓመት በፊት ስብሰባ ላይም በየቦታው እየጠየቅን ነበር። እንግዲህ ያው እንደሚታወቀው የቤት ኪራይ በጣም እያስቸገረን ነበር። አሁን ላይ ግን በጣም ደስ ያለኝ በራሴ በኩል።
ይሄ ጥያቄ ሙሉ በሙሉ እንደተፋቀ ነው። ለምን ሌሎቹም ተደራጅቶ በዚህ ጎዳና ገብተዋሉ። ሌላው ደግሞ በመማር ማስተማር ሂደቱ ላይም ጉልህ አስተዋጽኦ እንዳለው ነው አየውን።
ሁሉም ጥያቄዎች አንዴ ይመለሳል ሳይሆን በሂደት እንደዚህ ቀጣይነት ይኑረው ነው። በቃ የተያዘው የተጀመረው ስራ በጣም ጥሩ እንደሆነ ነው እኔ እየተሰማኛል።
የአጋሮ ከተማ ከንቲባ አቶ ናዚሙ ሁሴን ሲነሱ የነበሩ የመልካም አስተዳደር ጥያቄዎችን ለመመለስ በተጠናና በተቀናጀ መልኩ እየተሰራ ነው ብለዋል።
አጠቃላይ ወደ 108 የሚሆኑ አባወራዎች በማህበር ተደራጅቶ ጥያቄያቸው ነበረ። ከዚህም ባሻገር backlog የነበረው ለ238ቱም ለነዋሪያችን backlog የነበረውን እሱንም ሙሉ በሙሉ ሰጥተን አስረክብነን ማለት ነው። አሁን የሚቀረን ለሶስት ማህበራቶች ወደ 48 የሚሆኑ አባወራዎች እሱን እንደ ከተማ መስተዳደሩ ቦታውን አዘጋጅተን መሰረተ ልማቱ ብቻ መንገዱ ሙሉ በሙሉ አልተጠናቀቀም። እሱን ጨርሴን በአስቸኳይ ለነሱም ቅድመ ዝግጅቱን ጨርሴን ልንሰጥ የተዘጋጀንበት ሁኔታ አለ።
የጅማ ዞን ዋና አስተዳዳሪ አቶ አብዱል ሐኪም ሙሉ በበኩላቸው በአጋሮ ከተማ መስተዳደር የተጀመረውን የመኖሪያ ቤት መስሪያ ጥያቄ ምላሽ በዞኑ ባሉ ሁሉም አካባቢዎች ሕጉንና ስርዓቱን ጠብቆ እንደሚከናወን ገልጸዋል።
መምህራኖቻችን በአጭር ጊዜ ውስጥ፣ በአጭር ቀናት በሚቆጠሩ ውስጥ እንደዚህ ገንብተው ደስተኛ ሆኖ ማየታችን በራሱ እጅግ አንዱ መፍታት የጀመርንበት የቅሬታ ቦታ ነው ብለን ነው የምናስበው። በሌሎችም ከተሞች እንደ ዞናችን ባሉ ከተሞችም እጅግ በተጠናከረ መንገድ መሬት ዝግጅት ላይ ያሉ ከተሞቻችን አሉ። ለመምህራንም እንዲሁም ለመንግስት ሰራተኛው።
ይህ ዜና በቀጥታ የሚተላለፍላችሁ ከኤቢሲ ነው። ወደ ውጭ ዜና አልፋለሁ። ሱዳን ዓለም አቀፍ የረድኤት ድርጅቶችን በማስተባበር ወደ ግዛቷ እየገቡ ላሉ የደቡብ ሱዳን ስደተኞች ድጋፍ እያደረገች ነው። ባለፉት 2 ወራት ከ70,000 በላይ የደቡብ ሱዳን ስደተኞች ወደ ሱዳን ገብተዋል። ሰለሞን ገዳ ዝርዝር አለው።
የተባበሩት መንግስታት ድርጅት ከፍተኛ የስደተኞች ኮሚሽን UNHCR እንዳስታወቀው ከ1,000 በላይ የደቡብ ሱዳን ስደተኞች በየቀኑ ሱዳን ድንበር ይደርሳሉ። ከዚህ ውስጥ አብዛኞቹ ሴቶችና ህጻናት ናቸው። የሱዳን መንግስት ከተባበሩት መንግስታት ድርጅት ተቋማት ጋር በመተባበር የስደተኞች መቀበያ አዘጋጅቶ ሰብአዊ ድጋፍ እንዲያገኙም እያደረገ ነው። ፍሮኒካ ፒተር የሱዳን መንግስት ካዘጋጃቸው መጠለያዎች በአንዱ የደረሱት አስቸጋሪ ጉዞ ካደረጉ በኋላ መሆኑን ለሮይተርስ ተናግረዋል።
ቤተሰቦቼን አጥቻለሁ። በላይኛው የአባይ ሸለቆ ነበር የምኖረው። ለበርካታ ቀናት በእግሬ ተጉዤ ነው እዚህ የደረስኩት። ወደ ኋላ መመለስ አልፈልግም።
የሱዳን የሰብአዊ ጉዳዮች ከፍተኛ ኮሚሽነር አህመድ ሞሐመድ አደም ከፍተኛ ቁጥር ያላቸው የደቡብ ሱዳን ስደተኞች ድንበር አቋርጠው እየገቡ ስለመሆናቸው ጠቁመዋል።
تجاوز العدد 70,000.
ባለፉት 2 ወራት ከ70,000 በላይ የደቡብ ሱዳን ስደተኞችን ተቀብለናል። ይህ ደግሞ በግዛታችን ያሉ የደቡብ ሱዳን ስደተኞችን ቁጥር 600,000 ያደርሰዋል።
የሱዳን መንግስት ወደ ግዛቱ እየገቡ ላሉ የደቡብ ሱዳን ስደተኞች አስቸኳይ የምግብና የሕክምና ድጋፍ እንዲያገኙ ከዓለም አቀፍ ተቋማት ጋር ተባብሮ የሰራ መሆኑን የሱዳን ቀይ ጨረቃ የሕክምና አስተባባሪ ሙሐመድ አስሬ ይናገራሉ።
المساحة الجائية قطعها مثلا فترة بعيدة.
እዚህ የሚመጡት አብዛኞቹ ስደተኞች ረዥም ርቀት የተጓዙ በመሆናቸው ተዳክመዋል። የመጀመሪያ ስራችን እርዳታ እንዲያገኙና እንዲረጋጉ ማድረግ ነው።
1.5 ሚሊዮን ደቡብ ሱዳናውያን አሁን ላይ ጨርቄን ማቄን ሳይሉ ወደ ጎረቤት ሀገራት መሸሻቸውን የተባበሩት መንግስታት ድርጅት መረጃ ያመለክታል።
ዜናው አበቃ። አንተነህ ደግፌ ነኝ። በሰላም ዋሉ።